በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላምታ እንዴት ዋላችሁ? እንዴት ሰዓት አደረሳችሁ? አሚን። ሳይገባን እንዲገባን አድርጎ ይህችን ዕለት ፈቅዶ ወዶ ለሰጠን ለልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እስቲ ካነበብኩት ላካፍላችሁ። ይህ ያስተምራችኋል ብዬ ስላሰብኩኝ እንዲህ አሰናድቼ አቀረብኩላችሁ። አንድ በስቃይ የተሞላ ሕይወት የሚመራ ሰው ነበረ። ሰውየው ወደ አምላኩ በሚጸልይበት ወቅት ሁሉም ሰው ደስተኛ ሆኖ ለምን እኔ ብቻ እሰቃያለሁ? ለምን እኔ ብቻ ይል ነበረ። አንድ ቀን ጥልቅ በሆነ የተስፋ መቁረጥ ስሜት ውስጥ ሆኖ አምላኩን ጸለየ። ለአምላኩ ጸለየ። አምላኬ፣ የማንኛውንም ሰው ስቃይ ብትሰጠኝ ልቀበል ዝግጁ ነኝ። እባክህ እባክህ ጌታዬ፣ የኔን ግን ውሰድልኝ፣ ከዚህ በላይ ልሸከመው አልችልም ሲል ተማጸነ። ጸሎቱን ጨርሶ እንደተኛ ውብ የሆነ ህልም አየ። በህልሙ አምላክ ሰማይ ላይ ተከሰተና እንዲህ ሲል ተናገረ። ስቃያችሁን ሁሉ ወደ ቤተ መቅደስ አምጡ። እያንዳንዱ ሰው የራሱን ስቃይ የታከተ ስለነበረ በተለያዩ ወቅቶች የማንኛውንም ሰው ስቃይ ለመቀበል ዝግጁ ነኝ፣ የእኔ ግን ውሰድልኝ፣ ከዚህ በላይ መሸከም አልችልም ብሎ ይጸልይ ነበረ። እንደተባለው ሁሉም ሰው ስቃዩን በቦርሳው አጭቆ ወደ ቤተ መቅደሱ አመራ። ባለታሪኩ ጨምሮ ሁሉም ሰው ጸሎቱን አምላኩ ዘንድ ተቀባይነት ስላገኘ በስፍራው ላይ ከፍተኛ የደስታ ስሜት ነገሰ። ሁሉም ሰው ከቤተ መቅደስ ሲደርስ አምላኬ እንዲህ ሲል አወጀ፣ ቦርሳችሁን ከግድግዳው ስር አስቀምጡት። ሁሉም ሰው ቦርሳውን አስቀምጦ ከጨረሰ በኋላ አምላክ እንዲህ ሲል በድጋሚ አወጀ፣ አሁን መመረጥ ትችላላችሁ። ማንም ሰው የፈለገውን ቦርሳ መውሰድ ይችላል። በጣም አስገራሚ ነገር ነው። ከሌት ሲጸልይ የነበረው ሰውዬ ሌላ ሰው ቦርሳውን እንዳያነሳበት እየተፋጠነ እየተጣደፈ ወደ ቦርሳው ሮጦ ሁሉም ሰው አንድ ሰውየው የነራሱን ስቃይ ላስጨንቅበት ቦርሳ ፍለጋ ተራወጠ። እያንዳንዱ ሰው የየራሱን ስቃይ ለመሸከም ዝግጁ ነበረ። ምን ነበር የተከሰተው? ምን ነበር የተከሰተው? በሕይወታቸው ለመጀመሪያ ጊዜ አንዳቸው የሌላቸው ችግር፣ ስቃይና መከራ ተመለከተ። እንዳውም እራሳቸው ከያዙት ቦርሳዎች የሚበላልጡ የሌሎች ሰዎች በስቃይ የታጨቁ ትልልቅ ቦርሳዎች እንዳሉ ተገነዘቡ። በተጨማሪ ሁሉም ሰው ከራሱ ስቃይና መከራ ጋር ተላምጿል። የራሱን ስቃይ ማባበልና መቻል ይችላል። የሌላ ሰው የመከራ ቦርሳ ቢወስድ ግን ከቦርሳው ውስጥ ያለው አዲስ አይነት መከራ ምን አይነት እንደሆነ አያውቅም። ምናልባት የባስ ሊሆን ይችላል። አላሚው ሰው ከእንቅልፉ ሲነቃ በድጋሚ ጸለየ። አምላኬ አምላኬ፣ ስላሳየኸኝ ህልም አመሰግናለሁ። ከዚህ በኋላ እንዲህ አይነቱ ጥያቄ ደግሜ አልጠይቅህም። የሰጠኸኝን ነገር ሁሉ አመሰግናለሁ አለ ይባላል። እውነት ደስ የሚል እንትን ነው፣ ንባብ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።